የተወደዳችሁ የጌታ ኢየሱስ ክርስቶስ ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እጅግ መታደል ነው የሕያውን አምላክ የእግዚአብሔርን ሕዝብ ቅዱሱን ቤተሰብ ማግኘት በዚህ አይነት መልክም ይሁን በሌላ መንገድ ይሄ መባረክ ነው። በዓለም ላይ በብዙ መልኩ ስታዩት ሰው ስርዓት እያጣ፣ መልክ እያጣ፣ ማንነት እያጣ ከሰው ተራ የመውጣት አይነት ዝንባሌ ነው ያለው። ይሄ ሁሉ ሲሆን ግን እግዚአብሔር በፈጠረው በሰው community መካከል ቅሬታ አለው። ከነዛ ቅሬታዎች መካከል አሁንም እንደ አምላክ ምሳሌ መኖርና መንቀሳቀስ የሚወድ፣ የሚገሰጽ፣ የሚመከር፣ የሚታረም ሕዝብ ያለው በሕያው አምላክ በእግዚአብሔር ቤት ውስጥ ነው። ይሄ መታደል ነው። ስለዚህ እኔም ሆንኩ እናንተ እድለኞች ነን። ምክንያቱም የሕያው አምላክ የእግዚአብሔር ወገኖች ነንና። እግዚአብሔር አምላክ የተባረከ ይሁን። ስለ ብዙ ትጋታችሁም እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደምታውቁት እነኚህ ፕሮግራሞቻችን የእሁዱ online ministry ፕሮግራም፣ የእሁድ ስብከቶች የሆኑ ሌሎች የመጽሐፍ ቅዱስ ጥናት ቡድናት ወይንም የቡድናቶች የውስጥ ለውስጥ እንቅስቃሴ ለቤቱ በጣም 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 ጠቃሚ ናቸው። የሰንሰለት ጸሎቱንም አምናለሁ። እግዚአብሔርም ጸጋ ስለሚሰጥ እየተፋፋመ፣ እየጠነከረ፣ እየበዛ የሚሄድ ነው እንጂ የሚቀንስ አለመሆኑን ስለሚያውቅ፣ ስለዚህም እግዚአብሔር ይባርካችሁ ልላችሁ እፈልጋለሁ። ይሄ intensity እያገኘ፣ እየጠነከረ፣ እየፈረጠመ እንዲሄድ ምንም እንኳን በግል ብንሆንም በግል የመጸለይ ልማድ እያሟሸን እንድናሳድግ እንደ ቤተ ክርስቲያን እንደ ፓስተርም አደራ ልላችሁ እፈልጋለሁ። እንበርታ፣ እንጠንክር፣ እንጨምር። ስለ እነኚህ ፕሮግራሞችና በጀርባቸው ሆኖ ስለሚያገለግሉት፣ በዚህ pulpit ላይ ስለማይታዩት ሰዎች፣ ስለ እናንተ ሁሉ የእግዚአብሔር የአምላካችን ስም እጅግ የተባረከ ይሁን። በእነኚህ ፕሮግራሞቻችን የምትችሉትን ያህል እንድትተጉና እንድትበረቱ፣ በአሁኑም የኦንላይን ፕሮግራሞቻችን እንደተለመደው share ለሌሎች እንድታደርጉ ቤተ ክርስቲያን ታሳስባችኋለች። እግዚአብሔር አምላክ ስለ ሁሉ የተመሰገነ ይሁን። ምናልባት እንደ ቤተ ክርስቲያን ማሳሰብ የግድ ነው ብዬ የማምነው ሌላው ነገር በአብዛኛው ሀገር ወይም በዚህ ይህንንም ሀገር ጨምሮ በምድራችንም በኢትዮጵያ ይሄ የኮሮናው የኮቪድ-19 በሽታ ሁኔታ እየተፋፋመ እየጨመረ ነው እየሄደ ያለው። እንግዲህ ይህንን ሁኔታ ስንመለከት ልብ ላለው ሰው ቋንቋ ነው። በቃ more በተሻለ መልክ መጠንቀቅ እንድንችል ቋንቋ ነው። በጣም እስኪገርማችሁ ድረስ በየትኛውም ዕድሜ ያለውን ሰው ሊያገኝ ይችላል። ሕፃን ሊሆን ይችላል፣ ወጣቶችን ሊያገኝ ይችላል። በዛው መጠን ደግሞ በእነኚህ ዕድሜ ያሉትንም ሰዎች ሊያጠፋ ይችላል። መቼም ካላቃጠለኝ ብለን ስለ እሳት ብዙ ማስጠንቀቂያ መፈለግ አለብን ብዬ አላስብም። በአብዛኛው ግን የምለው አንድ አንድ ሰው ጋር የደረሰው ተቋቁሞ ሊያልፍ ይችል ይሆናል። ግን ያንን የመቋቋም የጤና አቅም የሌለው ሌላ ወንድማችን አለ። እኛም ባይነካ ኖሮ ሊያገኘው የማይችል፣ እኛ ተሸካሚ ሆነን እሱ ጋር እናደርስና ከዕድሜ የተነሳ፣ ከሌሎች ጉዳዮች የተነሳ፣ ምንም ሳያቅ ደግሞ የውስጥ ነገር ነውና የመቋቋም አቅሙ ስለደከመ እኛ በዛ አምጥተን እናጠፋው እንችላለን፣ ልንቀጨው እንችላለን። ይህንን እንደ ፓስተር መቼም አለስልሼ መናገር አለብኝ የሚል እምነት የለኝም። ስለዚህ ወንድሞችና እህቶች ስለ ራሳችንም ስለ ሌላውም እንጠንቀቅ። አንዳንዶች እንደሚሉት የታለ በሽታው የለም፣ ማንን ታውቁታላችሁ የሚሉ ቀልዶች ሁል ጊዜ እኔንም ይገጥሙኛል። ግን እኛ የእግዚአብሔር ሕዝብ ነን። እያየነው ያለነው ነገር እኛ ለመጠንቀቅ እንድንችል በቂያችን ነው። ስለዚህ አንልመደው። ለምደን ከሌላ ሰብስበን ወደ ሌላ ደግሞ ትራንስፖርት አድርገን ሰው እንዳይጎዳበት ለወንድማችንና ለራሳችን የምንጠንቀቅ። እግዚአብሔር ስለ ሁሉ ስሙ የተባረከ ይሁን። ከጸለይን በኋላ በዚሁ መንፈስ ወደ አምልኮ ፕሮግራም እንሄዳለን። በዝማሬ ጌታ እናመልካለን። አንገቶቻችንን ዝቅ አድርገን እንጸልያለን። የከበርክና የተፈራህ ቅዱስ አባታችን እግዚአብሔር፣ ሳምንቱን ስለጠበቅከን እንደገና ተመስገን ልንል እንፈልጋለን። የእኛ አባት እግዚአብሔር፣ ምስጋና ነው የምንሰጥ ስጦታችን። አንተ ያደረግከው እጅግ ብዙ ነው። እንዴት አድርገን እንቁጠረው? ጌታ ሆይ፣ በእያንዳንዱ ቤት አንተ ትጉ ረጂ ነህ። እግዚአብሔር ሆይ ጸጋን ትረዳል፣ ትሰጣል። እግዚአብሔር ሆይ ታንጻል፣ ትደግፋል። ስዝል ተስፋ ሲቆርጥ እግዚአብሔር ሆይ ከእያንዳንዱ ጋር አብረህ ትቆማል። እንግዲህ አስበን በሳምንቱ ጊዜ መካከል ስላደረግከው ልንል የምንችለው ምን ቃል አለን? እንዲሁ ጌታ ሆይ ስምህ የተባረከና የተመሰገነ ይሁን። ጌታ አባታችን ሆይ አሁን ደግሞ እንደ ሕዝብ በፊት ወጥተናል። እግዚአብሔር በፊት ተቀምጠናል። ከዚህ በኋላ ያለውን ጊዜ ሁሉ ባርክልን። ቃልህ፣ ድምፅህ በአንድም በሌላም እግዚአብሔር ሆይ ወደዚህ ሕዝብ ወደ እኔ በኢየሱስ ክርስቶስ ስም ይደርስ ዘንድ እንጠይቃለን። ዛሬ በፊት ቆሞ የሚያገለግሉትን በልዩ ልዩ መንገድ የመጡ ወንድሞችን እግዚአብሔር እንድትጠቀምባቸው፣ እህቶችን እንድትጠቀምባቸው፣ እግዚአብሔር ለዚህ ጉባኤ መታነጽ በኢየሱስ ስም መሳሪያ እንድታደርጋቸው ጸለይን። ጊዜውን ተረከብ። ይህንን ጊዜ በክፉ የሚመለከት የዚህ ጨለማ ዓለም ገዢ ክፉ በኢየሱስ ስም አሰርኩት፣ የታሰረ ይሁን። በኢየሱስ ጌታ ስም ያንተ ቁጣ ዛሬ በየትኛውም ሐሳቡ ላይ እግዚአብሔር የበረታ ይሁን። ማንም የዚህ መንፈስ ጥቃት ያለበት በመካከላችን ቢገኝ በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ አሁን ፈጽሞ ነፃ ያውጣ። በኢየሱስ ስም አዘዝኩ። እናንተ ክፉ ኃይላት እጆቻችሁን በሕያው አምላክ በእግዚአብሔር ዕቃዎች ላይ እንድታነሱ፣ ከእግዚአብሔር ዕቃዎች ላይ እንድታነሱ በኢየሱስ ጌታ ስም አዝዣለሁ። ስራይ ሁሉ በኢየሱስ ስም አበላሸው፣ የተበላሸ ይሁን። ጌታ ሆይ ጣት ወታይን ስለሰራች አመሰግናለሁ። ጊዜውን ባርክልን፣ አምልኮውን ባርክልን። በኢየሱስ በሕያው ልጅ ስም ጸለይን፣ አሜን።
እግዚአብሔር ይመስገን። እናመልካለን። እግዚአብሔር የተባረከ ይሁን። እኛ ውስጥ ያለው እሳት ማንም ሊያጠፋው አይችልም። ኢየሱስ ነው በእኛ ውስጥ ያለው። ማንም ሊነካው፣ ማንም ሊያጠፋው የማይችል እሳት እኛ ውስጥ አለ። ስለዚህ ደስ ብሎን ሁል ጊዜ ስናመልክ በደስታ ነው። በእግዚአብሔር ፊት ስንቀርብ ተደስተን ነው። በእግዚአብሔር ፊት የሚቀርብ ሰው ደስ እያለው ነው የሚቀርበው። ተደስተን በእግዚአብሔር ፊት እናመልካለን። ሃሌሉያ። ማንም አይነካህም፣ ማንም አይነካሽም። የክርስቶስ ደም ባንቺ ላይ፣ ባንተ ላይ፣ በእኛ ላይ ያለ ኢየሱስ ጌታ ነው። ስለዚህ ይሄ ገብቶን እናመልከዋለን። ሃሌሉያ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? አይታክቱ ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ድርብ ስም የተባረከ ይሁን። በጌታ ደስ እያለን እየዘመርን ነው። ዘንድሮ ሁሉን ነገር የምናልፈው በዝማሬ ነው። እየዘመርን እንወጣዋለን። ኢየሱስ ጌታ ነው። ስለዚህ ደስ ብሎን ሁላችንም የምንችል በእውነትና በመንፈስ ሆነን ከእኛ ጋር እናመልከዋለን። ሃሌሉያ። ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አእምሮ መች ትለካለህ? ግራ አልጋባም ኢየሱሴ አንተ መልካም ነህ፣ በሰው አእምሮ መች ትለካለህ? ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አእምሮ መች ትለካለህ? ዓላማ በእኔ ላይ ፍቅር ነው፣ ግልጽ ነው፣ በጎ ነው ሐሳብህ አንተ የምታውቀው፣ አንተ የምታውቀው። ዓላማ በእኔ ላይ ፍቅር ነው፣ ግልጽ ነው፣ በጎ ነው ሐሳብህ አንተ የምታውቀው፣ አንተ የምታውቀው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው፣ አምላክ ለኛ ይደረግ ያለው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው፣ አምላክ ለኛ ይደረግ ያለው። ሃሌሉያ። እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ፣ እኔማ አይደለም በራሴ። እኔማ ሳሰላስለው፣ እኔማ ዛሬ ለማየቴ፣ እኔማ ባንተ ብርታት እንጂ፣ እኔማ አይደለም በራሴ። እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ፣ እኔማ አይደለም በራሴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይገባ፣ አረካ ያለው የማንነቴ አንተን ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይገባ፣ አረካ ያለው የማንነቴ አንተን ሳመልክ ሞላ ጉድለቴ። ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ፣ ይወራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ። ወድሃለሁ ብዬ ላንተ ብዘምር ማነው የሚከራከር? ማነው ሚለው ቅር? ማነው ሚለው ቅር? ማነው ሚለው ቅር? ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ
እግዚአብሔር አምላካችን ስለ ዝማሬው የተመሰገነና የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን ስለ አምልኮ። በእንደዚሁ አይነት መንገድ በልዩ ልዩ ጊዜያቶችና ሁኔታ እየተፈራረቁ ስለሚያገለግሉን ስለ ዘማሪዎቻችን እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ይባርካችሁ ልላችሁ ዛሬም እፈልጋለሁ።
Last week's Bible quiz winners.
በዚሁ መንፈስ ደግሞ በመስጠት እግዚአብሔርን እናመልካለን። እንሰጥ ዘንድ ስጦታን የሰጠን እግዚአብሔር ነው። ከብርታት ከኃይል እንደማይሆን እግዚአብሔርንና የመስጫ መንገዱን የተረዱ ሰዎች አውቀውታል። ስለዚህ ይህንን በዚህ አይነት መንፈስ እኔ ሊኖረኝ የሚገባኝ አይደለም፣ አንተ ግን እንዲኖረኝ አደረግ ብለን ለዚህ ሁሉ ክብር ይህን ሁሉ አስበን ዛሬ መስጠት የሚገባን እንደተለመደው እንሰጣለን። የ Holistic Ministry ውንም በተለመደው መንገድ በ Holistic Ministry በሚሰጠው account ና ቁጥር እንድንሰጥ ይሁን። እግዚአብሔር ስጦታችሁን ይባርክ፣ ጊዜውንም ይባርክልን።
ጌታ እግዚአብሔር አምላካችን ስለ ስጦታችሁ የተባረከ ይሁን። እባርካችኋለሁ። የእጆቻችሁ ሥራ ሁሉ በኢየሱስ ክርስቶስ ስም የተባረከ ይሁን። የልጅ ልጆቻችሁ የዘራችሁ ሁሉ የእጆች ሥራ እንደ እግዚአብሔር ተስፋ ቃል በጌታ በኢየሱስ ስም የተባረከ ይሁን። ያላችሁ በእጃችሁ ያለው ገንዘብ በኢየሱስ ጌታ ስም የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። በዚህ ተግተው ከሚያመልኩት ወገን ዕድሜያችንን ዘራችንን ሁሉ እግዚአብሔር ያደርግልኝ ያደርግላችሁ ለማለት እፈልጋለሁ። ዛሬ ትንሽ ለየት ያለ በዚህ መካከል የምናስገባው ከቃሉ በፊት የሚገባ አንድ ትንሽ አጠር ያለ ጉዳይ ይኖረናል። አጠር ያለ ይሁን እንጂ እንደ ቤተ ክርስቲያን የምንጠብቀው ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። እህታችን አስናቀች የቤተ ክርስቲያናችን ዘማሪያን መካከል ለረጅም ጊዜ ታስቦ የነበረውን መዝሙር የማሳተም ፕሮግራም እንግዲህ እንደ እግዚአብሔር ፈቃድ ሆኖ አሁን ወደዛ ሁኔታ ገብታለች። አልበሟ ከጥቂት ጊዜያቶች በኋላ ደርሶን የምንገለገልበትና የምንጠቀምበት ነው የሚሆነው። ይህ ደግሞ እኔ ጸሎቴ ነው። በእግዚአብሔር ቤት በዚህ ህብረት ቤተ ክርስቲያን ያለው ጸጋ ሁሉ እየሰበክን ያለነው ጸጋችን ስብከታችን እንዲያድግ፣ እያስተዳደር ያለነው ማስተዳደራችን እንዲያድግ፣ ማላጆች፣ ልዩ ልዩ ጸጋዎች የመስጠት፣ የማስተዳደር፣ የማስተማር፣ የማጽናናት፣ የትንቢት ብኖር ያለው ጸጋ ሁሉ የመምከር ወጥቶ በአግባብ በቃ ለሌላ ዘመን ሰዎች የሚቋደሱት እንዲሆን ጸሎቴ ነው። ይሄ የሁላችንም ትጋት ነው። ምክንያቱም እነኚህ ጸጋዎች ኃይለኛና ብቸኛ እግዚአብሔር ስራውን ይሰራ ዘንድ የሰጠ መሳሪያ ነው። ስለዚህ እነኚህ ጸጋዎች እንዲወጡ ለምትጸልዩት ለእህታችንም አሁን ወደ ምዕራፉ ገብታ እያስኬደች ያለችው የአልበሙን ቀረጻ እግዚአብሔር መልካም እንዲያደርግ ኃይል እንዲሆንላትም በዛ እየጸለይን እንደግፍ። ጥቂት ጊዜያቶች ነው የሚቀሩት ሙሉ ለመውጣት። ዛሬ ግን ከነኛ ዝማሬዎች መካከል በዚሁ ሳምንት ለነዛ ምልክት እንደ forerunner የሚሆን የለቀቀችው በዩቱብ የተለቀቀ የሚለቀቅ መዝሙር አለ። እሱ መዝሙር እንደ solo በዚህን ጊዜ እንገለገልበታለን። ከዛ በኋላ ወደ ቃል እሷም ለፕሮግራሙ የምንጸልይና ወደ እግዚአብሔር ቃል እንሄዳለን። አሁን እሱን የምንሰማበት ጊዜ ይሆንልናል። እግዚአብሔር ይባርክልን ዝማሬውን።
እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። ኃይልና ታላቅነት ክብርም ድልና ግርማም የሱ ነው። መንግስቱ ሁሉ የሱ ነው፣ በሁሉ ላይ ከፍ ያለ ነው። እርሱ ሁሉን ይገዛል፣ ኃይልና ብርታት በእጁ ነው። በኃይሉ ታላቅና ከፍ ያለውን ነገር ያደርጋል። የማይመረመረውንና የማይቆጠረውን ታምራት ይሰራል። ክብር ኃይል ውዳሴን ሊቀበል ይገባዋል። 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 እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። በስራውም ጻድቅ ነው፣ ለምን አይባልም። በስራውም ጻድቅ ነው፣ በማንም አይታረምም። እርሱ ብቻውን ነው፣ እርሱን የሚመስለው ማነው? ሕያው አምላክና ዘላለማዊ ንጉሥ ነው። እንደ እርሱ የተፈራ የለም፣ ስሙም አልፋና ኦሜጋ ነው። ዓለሙን በኃይሉ ፈጠረ፣ ምድርንም በጥበቡ መሰረተ። እነርሱም ሁሉም ይጠፋሉ፣ እንደ ልብስም ደግሞ ፈጥነው ያረጃሉ። እርሱ ግን እግዚአብሔር ዓመታቶቹም ከቶ አያልቅም። እርሱ ግን እግዚአብሔር ዓመታቶቹም ከቶ አያልቅም። እርሱ ግን እግዚአብሔር በዘመን ሁሉ አያረጅም። እርሱ ግን እግዚአብሔር በዘመን ሁሉ አያረጅም። እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። የምድርን አፈር ሁሉ በመስፈሪያው ሰብስቦ የያዘ፣ ተራሮችን ኮረብቶችን በሚዛኖቹ የመዘነ፣ እነሆ አሕዛብ ሁሉ በገንቦ እንዳለች ጠብታ ናቸው። እረ አላወቃችሁም ወይ? እርሱ በምድር ክበብ ላይ ይቀመጣል። በኃይሉ ብዛት በችሎቱ ብርታት አንዳች እንኳን አይታጣው። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። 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 እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም።
ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። በምንም አይመሰልም፣ ከማንም አይተካከልም። ለግዛቱም ወሰን ገደብ በፍጹም አይገኝለትም። ሰማይ ዙፋኑ ነው፣ ምድርም የእግሩ መርገጫ ነው። ውኆችን በእፍኙ ይሰፍራል፣ ሰማይን በስንዝሩ ይለካል። መንግስቱም ከጥንት ማይጠፋ ነው፣ ዙፋኑም ለዘላለም ዓለም የጸና ነው። ግዛቱም እስከ መጨረሻው ጸንቶ የሚኖር ነው። ግዛቱም እስከ መጨረሻው ጸንቶ የሚኖር ነው። ግዛቱም እስከ መጨረሻው ጸንቶ የሚኖር ነው። ንግስናው እስከ መጨረሻው ጸንቶ የሚኖር ነው። እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም። እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው። በስራውም ግሩም ነው፣ አይመረመርም። ስራውም ግሩም ነው፣ አይመረመርም።
ጌታ እግዚአብሔር አምላካችን ስለ እህታችንና ስለ ዝማሬው ስሙ የተባረከ ይሁን። እንግዲህ አየር ላይ ስለሚውል በብዙ ሺህ የሚቆጠሩ፣ በሚሊዮኖች የሚቆጠሩ የኢትዮጵያውያን ጆሮ ይገባልና ይሄ ከኛ ቤት ከኛ መድረክ ስለመሆኑ አሁን እንደ ቀላል ልታዩት ትችላላችሁ። ነገር ግን እግዚአብሔር ጸሎታችን ሰማ፣ ዳርቻችንን አሰፋ። ይሄ ነው። ይህን መቼም እየጸለይን እየተገናኘን ብርቱዎች ከኛ መካከል እንዲወጡ፣ ብርቱ ገዢ ጸጋ እንዳይወጣ የምትጠባበቅ አንዳች ነፍስ አለች ብዬ አልገምትም። ይሄ ጅማሬ ነው። እኔ አምናለሁ በብዙ መልኩ ጸጋዎቻችን ይወጣሉ፣ እንደዚሁ ወደ ዓለም ዳርቾች ሁሉ ይሄዳሉ። ያለነው ትንሹን ነገር ለእግዚአብሔር በዚህ አይነት መልክ ለሌሎች መገልገያ እንደምናቀርብበት ዘመን ይሆንልናል ብዬ ነው ማምነው። እግዚአብሔር እህታችንን ይባርክ። ጌታ ደግሞ ይህንን ፕሮግራም ወይም ይህንንም ዝማሬ ቀሪውንም የቃሉንም ጊዜ እንዲባርክልን፣ ለእህታችንም ዛሬ እንግዲህ launch የሚደረግበት ጊዜም ነው። በዚህ ሳምንት ተለቆ ልንገለገልበት ልንጠቀምበት እንችላለን። አሁን አንገቶቻችንን ዝቅ አድርገን እሷንና ይህንንም አገልግሎት ለጌታ አሳልፈን እንሰጣለን፣ እንባርካለን። ጌታ የዘላለም አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እጅግ አድርገን እናመሰግናለን። አባት ሆይ፣ በእንባ በፊት የተዘራ የተጠበቀ ብዙ ፍሬ ይኖራል። ይህ ያንተ ሕዝብ ነው። እግዚአብሔር ሆይ፣ በፊት ያነባነው የጮኽነው ጩኸት አንድም እንደማይጠፋ እናውቃለን። ጊዜ ቆጥሮ ሁሉ ይወጣል። አቤቱ ዛሬ ስለሰማነው ስላየነው ከዚህ ቤት ወይንም ከዚህም አገር ወጣ ብሎ ሌሎች ስፍራ በዚህ ቤት አገልጋዮች ስለቀረበው ስለዚህ ዝማሬ ስም የተመሰገነ ይሁን። እህታችንንና ይህንንም ዝማሬ ሊመጣ ያለውንም ሁሉ አልበም በፊት እናስቀምጣለን። በኢየሱስ ክርስቶስ ስም እጅህ በላዩ ላይ ይሁን። እግዚአብሔር ይህ ጸጋ ሌሎችን መሰል ጸጋዎችን እንዲስብ፣ እንዲያወጣ፣ እንዲበረታቱ እግዚአብሔር ሆይ በጌታ በኢየሱስ ስም የዝማሬን አገልግሎት ለሰጣቸው ገና እንኳን እግዚአብሔር ሆይ በ Sunday school ላሉት ሁሉ በኢየሱስ ጌታ ስም እጸልያለሁ። የተባረከ ይሁን። በደረሰበት ስፍራ ሁሉ ያንጽ፣ ይስራ። እግዚአብሔር መድኃኒታችን ሆይ በኃይልም ይገለጥ። እግዚአብሔር ሆይ ጣዕም ያለው ሰው ደግሞ የሚሰማው ያለችበትን ቦታ እሷንም እግዚአብሔር ሆይ ከነፍሱ የሚባርክበት አገልግሎት እንዲሰጥ በጌታ በኢየሱስ ክርስቶስ ስም ይህንን በስሚ ቀደስ ነው። ክብሩ ላንተ ይሁን። ስለዚህ ጅማሬም ተባረክ። ከዚህም በኋላ የሚኖረንን የቃል ጊዜ ባርክልን። እግዚአብሔር ሆይ ለልጆቻችንም የሚኖራቸውን የቃል ጊዜ የሚያስተምሩትን ሁሉ ባርክ። ክብሩ ላንተ ይሁን። እጅ ከሁላችንም ጋር ይሁን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። አሁን ቀጥታ ወደ አምላካችን ወደ እግዚአብሔር ቃል እንሄዳለን። ዛሬ በእግዚአብሔር ቃል የሚያገለግለን ወንድማችን ዶክተር በዛብህ ዳምጠ ነው። ለእሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁ።
እንጸልይ። እግዚአብሔር የተመሰገነ ይሁን። የክብር አምላክ እግዚአብሔር አምላካችን መድኃኒታችን ሆይ አንተ ድንቅ አምላክ ስለሆንክ እናመሰግንሃለን። ኃያል አምላክ፣ ገናና አምላክ ነህ። የአብርሃም የይስሐቅ የያዕቆብ አምላክ፣ የእኛ አምላክ፣ የቃል ኪዳን አምላክ። በዚህ ጊዜ ደግሞ እግዚአብሔር ሆይ ቃልህ ክቡር ነው። ሕያውና የሚሠራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃልህን እንድትመግበን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቃልህን አስተምረን እግዚአብሔር ሆይ አንተ ብቻ ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን። ኦሪት ዘፍጥረት ምዕራፍ 22 ቁጥር 17 ላይ ዘሮችህም የጠላቶችህን ደጅ ይወርሳሉ ይላል። ዘሮችህም የጠላቶችህን ደጅ ይወርሳሉ። የመልእክቴ ክፍል ዘፍጥረት ምዕራፍ 24 ከቁጥር 1 እስከ 67 ድረስ ያለው ነው። የመልእክቴ ርዕስ ደግሞ በእግዚአብሔር መዳሩ ከላይ ነው ነገሩ ይላል። የመልእክቴ ርዕስ እንዲህ ነው፣ በእግዚአብሔር መዳሩ ከላይ ነው ነገሩ ይላል። እና የኦሪት ዘፍጥረት ምዕራፍ 24 አከፋፈል ስንከፍለው ስንመለከተው ወደ አምስት ክፍሎች ከፍለን እናየዋለን። ምዕራፉን ከቁጥር 1 እስከ 9 ድረስ የአብርሃም ሎሌ ወደ ሶሪያ መላክን ያትታል። ከቁጥር 10 እስከ 14 የአብርሃም ሎሌ ጸሎትን ያትታል። ከቁጥር 15 እስከ 27 ለመጀመሪያ ጊዜ የአብርሃም ሎሌና ርብቃ ግንኙነት ያትታል። አራተኛ ከቁጥር 28 እስከ 60 የአብርሃም ሎሌና ከላባና ከርብቃ ጋር የነበራቸውን ውይይት ያትታል። አምስተኛና የመጨረሻ ከቁጥር 6 እስከ 67 ይስሐቅ ርብቃን ሚስት እንድትሆነው መውሰዱን ያትታል። እንዲህ አድርገን የምንከፍለው ታሪኩን በደንብ አድርገን እንይዘው ዘንድ ነው። ለአራት በዚህ ውስጥ ለአራት ከፍለን እናያለን። በአራት ስንከፍለው አንደኛ አብርሃም ማን ነው? የዚህ የመልእክቱ ባለቤት አብርሃም የምንለው ሰው ማን ነው? ሁለተኛ የአብርሃም ሎሌ ኤሌዘር ብለን የምንለው ሰው ማን ነው? ሶስተኛ ላባ የሚባለው ሰው ማን ነው? አራተኛ ርብቃ ማን ናት የሚለውን እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። በዚህ መጽሐፍ ቅዱስ ክፍል ውስጥ በሳራ ሞትና በአብርሃም ሞት መካከል በሚያትተው ክፍል ታሪክ መካከል ያለ ነው። ምዕራፍ 24። ምዕራፍ 23 ላይ በ127 ዓመቷ ሳራ ሞተች ብሎ ይነግረናል። እንዲህ ብለው ይናገራል። ምዕራፍ 23 ቁጥር 1 እስከ 2 የሳራም ዕድሜ 127 ዓመት ሆነ፣ በቂርያት አርባቅም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ ይላል። የአብርሃም ሞት ደግሞ በምዕራፍ 25 ላይ ከቁጥር 7 እስከ 9 ድረስ ታትቷል። አብርሃም የኖረበት ዕድሜም ዓመታት እነዚህ ናቸው። 175 ዓመት ኖረ። አብርሃምም ነፍሱን ሰጠ። በመልካም ሽምግልና ሞተ፣ ሸመገለም፣ ብዙ ዘመንም ጠገበ። ወደ ወገኖቹም ተከማቸ። ልጆቹም ይስሐቅና እስማኤል በመምሬ ፊት ለፊት ባለው በኬጢያዊ በሰዓር ልጅ በኤፍሮን እርሻ ላይ ባለድርብ ክፍል በሆነው ዋሻ ውስጥ ቀበሩት ይላል። ምዕራፍ 24 እንግዲህ በምዕራፍ 23 በሳራ ሞት ታሪክ በሚያትተው ምዕራፍና በምዕራፍ 25 በአብርሃም ሞት መካከል ያለ በመሃል ላይ ያለ ምዕራፍ ነው። ምዕራፍ 24 67 ቁጥር ያለው መጽሐፍ ምዕራፍ ነው። በዚህ ጊዜ አብርሃም 140 ዓመት ነበረ። ለሞት 35 ዓመት ሲቀረው ነው እግዚአብሔር በልቡ ለልጁ ሚስት ይፈልግ ዘንድ እግዚአብሔር ይሄንን ነገር ወደ ውስጡ ያመጣው። ስንመለከተው ምዕራፍ ውስጥ ያሉት ትልልቅ ትልልቅ ነገሮች ብለን የምንላቸው የአብርሃም የሎሌ የኤሊኤዘር ንግግርን የሚዘግብ ክፍል አለው። የርብቃ ንግግር አለ። የአብርሃም ሎሌ ንግግር አለ። የቃል በጣም ደግሞ ጎልቶ ደግሞ የሚታየው ደግሞ በዚህ ውስጥ ትልቅ የሆነው ነገርና የይሰራ የነበረው ነገር ብለን የምንለው ደግሞ እግዚአብሔርና የእግዚአብሔር ቃል ኪዳን ነው። ምንድነው? እግዚአብሔርና የእግዚአብሔር ቃል ኪዳን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የቃል ኪዳን አምላክ ስለሆነ አብርሃምን ስናስብ የምናስበው የእግዚአብሔርን ቃል ኪዳን። እግዚአብሔር ቃል ኪዳን የገባለት ሰው ነው። እሳት ከሚያመልኩ ቤተሰቦቹ ያወጣው ሰው ነው። አብርሃም እንደ ሌሎች ሰዎች አይደለም። እንደ ሌላ ሰው ልንለው የማንችልበት ነገር ምንድን ነው? የሰራዊት ጌታ እግዚአብሔር ከአብርሃም ጋር ቃል ኪዳን ስላስቀመጠ ነው። ይሄ ቃል ኪዳን ደግሞ የጸና ቃል ኪዳን ነው። ዘመን ተሸጋጋሪ፣ ኪዳን ተሸጋጋሪ ነው። ከብሉይ ኪዳን ጀምረን ወደ አዲስ ኪዳን ስንመጣ የአብርሃምን ቃል ኪዳን እንመለከታለን። በዚህ ጊዜ የሚገርመው ነገር አብርሃም የ100 ዓመት ሆኖ በነበረ ጊዜ ይስሐቅን ወልዷል። ዘፍጥረት ምዕራፍ 21 ቁጥር 5 ላይ እንዲህ ያለውን ነገር ይተርክልናል። ይስሐቅ ርብቃን ሊያገባ ሲያስብ የ40 ዓመት ሰው ነበረ። አብርሃም ሎሌውን እግዚአብሔርን መልአክ ልኮ እንደሚመራው ነግሮት ሲልከው አብርሃም የነበረበት ዕድሜ የ140 ዓመት ሰው ነበረ። በዚህ ዘመን የነበረ ባህል ነበረ። ምንድነው? አባቶች ወይንም ቤተሰቦች ለልጆቻቸው ሚስት የሚፈልጉበት ጊዜ ነበር፣ ባህል ነበረ። በዚያ በሜሶፖታሚያ ሲኖሩ በነበረ ጊዜ የነበረው ባህል ይሄን ነበር። ስለዚህ ይሄ ባህል አብርሃምን አስገደደው። ይሄ ባህል አብርሃምን ያስገደደው ስለሆነ አብርሃም ደግሞ ማድረግ የነበረበት ነገር ነበር። ማድረግ ያለበት ነገር ለልጁ ሚስት መፈለግ ነበረ። እግዚአብሔር ስሙ የተባረከ ይሁን። ነገር ግን በልቡ የተቀመጠውን ነገር ውስጡ አስቀምጦ እንዲቀመጥ ብቻ አላደረገም። ያደረገው ነገር አንድ ነው። ያደረገው ነገር ወደ መሄድ ወደሚገባው ሎሌውም መሄድ ወደሚገባው ሄዶ ማድረግ የሚገባውን እንዲያደርግ ነው። ስለ አብርሃም ስናስብ አብርሃምን ማወቅ አለብን። ለዚህ ሁሉ ለዚህ በምዕራፍ 24 ውስጥ በዘፍጥረት ምዕራፍ 24 ውስጥ ለተፈጠሩ ታሪኮች ሁሉ ዋና የሆነው አብርሃም ማን ነው ብለን ብንል አብርሃም የብዙዎች አባት ተብሎ የተጠራ የእምነት ሰው ነው። ዘፍጥረት 11 ቁጥር 26 ታራም 100 ዓመት ኖረ፣ አብርሃምንና ናኮርን ሃራንን ወለደ። አብርሃም የታራ ልጅ ነው። በሜሶፖታሚያ የተወለደ ሰው ነው። ሜሶፖታሚያ የሚባለው ይሄን ቃሉ የመጀመሪያ የጥንት ስሙ አራም ናሃራይም የሚል ነው። ትርጉሙም ደግሞ በወንዞች መካከል ማለት ነው። አብርሃምን ስናስብ የመጣበትን ኡር ስናስብ ሁለት ትልልቅ ወንዞችን እናስባለን። ኤፍራጥስና ጤግሮስ የሚባሉ ወንዞች። የጥንት ባቢሎን ተብሎ በሚጠራ ቦታ ላይ የነበሩ እነዚህ ትልቅ ወንዞች ነበሩ። ስለዚህ ሜሶፖታሚያ የሚለው በወንዞች መካከል ማለት ነው። በእነዚህ መካከል የተሰራ በእነዚህ ወንዞች መካከል የተሰራ ታሪክ አለ። ይህንን ታሪክ ስናነሳ አብርሃምን እናነሳዋለን። አብርሃም እግዚአብሔር ቃል ኪዳን የገባለት ሰው ነው። አብርሃም የእግዚአብሔር ወዳጅ ተብሎ የተጠራም ሰው ነበር። ኢሳይያስ ምዕራፍ 41 ቁጥር 8 ላይ ባሪያዬ እስራኤል የመረጥሁ ያዕቆብ የወዳጄ የአብርሃም ዘር ሆይ ይላል። የእግዚአብሔር ወዳጅ የነበረ ሰው ነው አብርሃም። አብርሃም ከከለዳውያን ኡር የተወለደ ሰው ነው።
አብርሃም ከእግዚአብሔር ጋር አስደናቂ መገለጥን ያገኘና እግዚአብሔር ራሱን የገለጠለት ሰው ነበር። መጽሐፍ ቅዱስ ሲነግረን እንደዚህ ነው የሚናገረው። ዘፍጥረት ምዕራፍ 12 ላይ እናነባለን። ምዕራፍ 12 ቁጥር 7 ላይ እንደዚህ ብሎ ይላል፣ እግዚአብሔር ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይንም ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ ይላል። እግዚአብሔር ይገለጥለት የነበረ ሰው ነው። ዘፍጥረት ምዕራፍ 17 ቁጥር 1 ላይ እንዲህ ይላል ደግሞ፣ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። እግዚአብሔር ስሙ የተባረከ ይሁን። ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ። እግዚአብሔር ስሙ የተባረከ። እግዚአብሔር ይገለጥለት የነበረ የእግዚአብሔር ወዳጅ አብርሃም ነበረ። ዛሬ እዚህ ምዕራፍ ላይ ሌላ ታሪክ ውስጥ ከመግባቱ በፊት ስንመለከት ታሪኩ እንዲህ ብሎ ነው የሚተነትነው። እግዚአብሔር ይገለጥለት የነበረ ሰው ነው አብርሃም። ሌላው አብርሃም የእምነት ሰው የነበረ ነው። ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። የእምነት ሰው የነበረ ነው አብርሃም። አብርሃም ሌላ ውድቀትን የተማረ፣ በተግባር ውድቀትን የተማረ ሰው ነበር። መጽሐፍ ቅዱስ ሲነግረን ዘፍጥረት ምዕራፍ 12 ቁጥር 19 ፈርዖን ነው ያለው፣ እንዲህ አለው፣ ለምንስ እህቴ ናት አለ? እኔ ሚስት ላደርጋት ወስጃት ነበር፣ አሁን ሚስትህ እነኋት ይዘሃት ሂድ አለው። አብርሃም ፈርቶ በዋሸ ጊዜ ፈርዖን ያለውን ነው። ሌላም ደግሞ የጌራራ ንጉሥ አቤሜሌክ የተናገረው ነገር ነው። ዘፍጥረት ምዕራፍ 20 ቁጥር 2 ላይ ሳራን በወሰደ ጊዜ እግዚአብሔር በሕልም መጣና አስጠነቀቀው። አብርሃም ሚስቱን ሶራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት ይላል። ከዛ በኋላ የሆነው ነገር ምንድን ነው? በሕልም ተገለጠለትና ቃል ኪዳን ያለው ባሪያዬ ስለሆነ የባሪያዬ ሚስት እሷ ባል አላት ብሎ ነገረው። አብርሃም በፍርሃት በውድቀት ውስጥ የነበረ ሰው ነበር። አብርሃም ልጁን ይሰዋ ዘንድ ይስሐቅን እንዲሰዋ የተፈተነም ሰው ነበረ። ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ስናነብ ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱን ሎሌዎቹና ልጆቹን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሰዋት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ይዞ ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ። እርሱም እነሆኝ አለው። እሳቱና እንጨቱ ይሄው አለ፣ የመስዋዕቱን በግ ግን ወዴት ነው አለው። አብርሃምም ልጄ ሆይ የመስዋዕትን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለው ቦታም ደረሱ። በሞሪያ ተራራ ይሄ። አብርሃምም በዚያ መሠዊያ ሰራ፣ እንጨትም ረበረበ፣ ልጁንም ይስሐቅንም አስሮ በመሠዊያው በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁን ያርድ ዘንድ ቢላዋ አነሳ። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳች አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ። አብርሃምም ዓይኑን አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ፣ ይህንን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከትን ባረክሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር እንዳለ ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። ዘርህም የጠላቶችን ደጅ ይወርሳል የተባለለት ነው አብርሃም። አብርሃም የእምነት ሰው፣ አብርሃም የእግዚአብሔር ሰው። ሁለተኛ ቅድም እንደከፋፈልነው የአብርሃም ሎሌስ የምንለው ማን ነው? ይሄ በዚህ በምዕራፍ ውስጥ የተጠቀሰው የአብርሃም ሎሌ ማን ነው? ኤሌዘር ነው። መጽሐፍ ቅዱስ እንደ የደማስቆ ሰው የሆነ ኤሌዘር ነው። የስሙ ትርጓሜ እግዚአብሔር ይፈርዳል የሚል ነው። በብሉይ ኪዳን ዘመን ጌታው ልጅ ከሌለው የቤቱ መጋቢ ሎሌ የመውረስ መብት ነበረው። ስለዚህ ኤሌዘር የአብርሃም ስጋት ነበረ። በአብርሃም ቤት ይኖራል፣ ሎሌ ሆኖ ኖሯል። አሁን ደግሞ በዚህ ጊዜ ለይስሐቅ ሚስትን ሊያመጣ በሚሄድበት ጊዜ ሽማግሌ ነው። ነገር ግን እንዲህ ነው። ከዛ በፊት የነበረው ታሪክ ግን የአብርሃም ስጋት ይስሐቅ እስኪወለድ ድረስ የአብርሃም ስጋት የነበረ ሰው ነው። ዘፍጥረት 15 ቁጥር 2 እና 3 አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እዛን ጊዜ የነበረው ታሪክ ያ ስለሆነ በቤቱ የተቀመጠው ኤሌዘር ስጋቱ የነበረ ሰው ነበረ። ልጅ ከተሰጠ በኋላ ግን ስጋት አይደለም የሚሆነው፣ ሎሌ የሆነለት እና በዚህ ጊዜ የሽምግልና ጊዜ ሆነ። በአብርሃም ዘንድ ታማኝ የነበረ አገልጋይ ነው ኤሌዘር። ኤሌዘር አብርሃም ሲልከው እጅህን ጭን ላይ አድርግ ብሎ አስምሎት የነበረ ሰው ነው። በዘመኑ ይህ የቃል ኪዳን ስርዓት ነው። እጆቻቸውን በጌቶቻቸው እጅ ጭን ላይ አድርገው የሚገቡት ቃል ኪዳን የማይሰበር ቃል ኪዳን። ስለዚህ ያን ቃል ኪዳን ያከብር ዘንድ ወደሚሄድበት ቦታ ሁሉ ይህን ቃል ኪዳን በእግዚአብሔር ፊት ማድረግ ስላለበት አብርሃም ጭን ላይ እጁን አድርጎ ቃል ኪዳን ገባ። ይሄ ሰው ቃል ኪዳን ገባ። ኤሌዘርን ሲልከው ያለው ነገር እዚህ በምኖርበት ባሉት በከነዓናውያን ሚስትን አትፈልግለት፣ ለልጄ ግን ሚስት የምትፈልግለት ወደዚያ ወደ ዘመዶቼ ወደዚያ ወደ መጣሁበት ሄደህ ከዚያ ግን ታመጣለታለህ አለ። የሚገርም ነገር ነው። መጽሐፍ ቅዱስ ግን ሲነግረን የሚገርመው ነገር በዚህ ክፍል ውስጥ በዚህ በምዕራፍ 24 ላይ ያለውን ስንመለከት ላባ የሚባል ደግሞ ሌላ ሰው ነበር እና ላባ ማን ነው ብለን ስንል ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ላባ የተጠቀሰው በዘፍጥረት ምዕራፍ 24 ቁጥር 29 ላይ ነው። ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየውም ሮጠ ይላል። የርብቃ ወንድም የነበረ ነው ላባ፣ የባቱኤል ልጅ። ዘፍጥረት ምዕራፍ 24 ከቁጥር 50 እስከ 51 ድረስ የሚናገረው ነገር ይሄ ነው። እነዚህ ይሄ ላባ እና ባቱኤል የርብቃ አባት የመለሱትን ነገር ስንመለከት ወደዛ ከሄዱ በኋላ ታሪኩ የሚናገረው ነገር ወደዚያ ከሄደ በኋላ እግዚአብሔር ምልክት ከሰጠ በኋላ ርብቃን ካገኘ በኋላ የሆነው ነገር ምንድን ነው? ላባና ባቱኤል ለመጣላቸው ነገር መልስ ሲሰጡ ነው የምንመለከተው። ምዕራፍ 24 ላይ ላባና ባቱኤል መለሱ እንዲህም አሉ። ከዛ በፊት የነበረውን ነገር ሁሉ አጫወታቸውና ከዛ በኋላ የሆነው ነገር ኤሌዘር ከነገራቸው በኋላ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ርብቃ እነኋት በፊትህ ናት፣ ይዛት ሂድ። እግዚአብሔር እንደተናገረ ለጌታ ልጅ ሚስት ትሁን። እግዚአብሔር ስሙ የተባረከ። ያደረጉት ነገር ይህንን ነው። ነገሩ አንደኛ ነገሩ ከእግዚአብሔር ዘንድ መጥቷል ብለው አመኑ። የመጣው በምልክት ነው። የአብርሃም ሎሌ የመጣው በምልክት ስለሆነ እግዚአብሔር በምልክት የላከው ሰው ስለሆነ ነገሩ ከእግዚአብሔር ዘንድ መጥቷል አሉ። ከእግዚአብሔር ዘንድ የሚመጣ ከሁሉ በላይ ነው። ከእግዚአብሔር ዘንድ የሚመጣ የበላይ ነው። ከእግዚአብሔር ዘንድ የሚመጣ ገዢ ነው። ከእግዚአብሔር ዘንድ የሚመጣ የማይገፋ ነው። ከእግዚአብሔር ዘንድ የሚመጣ የማይመለስ ነው። ዛሬም ጌታ ስሙ የተባረከ። ዛሬም ወገኖች አንድ ነገር ነግራቸዋለሁ። ከጌታ ዘንድ የሚመጣ ማንኛውም ነገር ከሁሉ በላይ ነው። ከጌታ ዘንድ የሚመጣ ማንኛውም ነገር የበላይ ነው። ከጌታ ዘንድ የሚመጣ ማንኛውም ነገር ገዢ ነው። ከጌታ ዘንድ ከእግዚአብሔር ዘንድ የሚመጣ የማይገፋ ነው። ከእግዚአብሔር ዘንድ የሚመጣ የማይመለስ ነው። እግዚአብሔር ያመጣው ነው ብሎ አመኑ። እግዚአብሔር ነው ያመጣው ከነገራቸው ምልክት ተነስተው ማለት። ሁለተኛ ነገሩ ከእግዚአብሔር ዘንድ ስለመጣ ክፉም በጎም መመለስ እንደማይገባቸው አመኑ። ከእግዚአብሔር ዘንድ ለመጣ ነገር፣ ከአምላካችን ዘንድ ለመጣ ለተቆረጠ ነገር ለሱ እኛ ክፉም ነገር በጎም ነገር አንመልስም። አንደኛ ከእግዚአብሔር ዘንድ የሚመጣ መልእክት ክፉ አይነገርበትም። ከእግዚአብሔር ዘንድ የሚመጣ መልስ ክፉ አይነገርበትም። ከእግዚአብሔር ዘንድ የሚመጣ መልእክት በጎም አይነገርበትም። ክፉም ብቻ ሳይሆን በጎም አይነገር፣ ምንም ሐሳብ የማይሰጥበት ነገር ነው አሁን የመጣው። ወደዚህ ወደ እነዚህ ወደነ ባቱኤል ወደነ ላባ የመጣው፣ ወደዚህ አብርሃም ወደ ላካቸው ወደዚያ ወደ ዘሮቹ የመጣው መልእክት፣ ከእግዚአብሔር ዘንድ የተላከው መልእክት፣ እግዚአብሔር ስሙ የተባረከ ይሁን፣ የማይገፋ መልእክት ነው። እግዚአብሔር ለእኔም ለእናንተም በዚህ ላለ ነው። ዛሬ ይሄን መልእክት ለምትሰሙ ሁሉ ነግራችኋለሁ። ከእግዚአብሔር ዘንድ ምንም ነገር የተቆረጠ ነገር ከመጣ እነግራችኋለሁ፣ ማንም አይገፋውም፣ ማንም አይገዛውም። እሱ ግን ገዢ ሆኖ፣ እሱ ግን የማይገፋ ሆኖ ይመጣል። እግዚአብሔር ስሙ የተባረከ ይሁን። ላላችሁበት ነገር ይሄንን ነገር ንገሩት። ለምታልፉበት ነገር ይሄንን ብላችሁ ንገሩት። ከእግዚአብሔር ዘንድ የሚመጣ መልእክት አይገፋም። ሶስተኛ ነገሩ ከእግዚአብሔር ዘንድ ስለመጣ ርብቃን መስጠት ብቻ እንዳለባቸው አመኑ። ከእግዚአብሔር ዘንድ የሚመጣ አላማራጭ የሚሰጥ ነው። ከእግዚአብሔር ዘንድ የሚመጣ እናስቀር የሚል ሐሳብ የለበትም። መስጠት ብቻ ነው። እግዚአብሔር ስሙ የተባረከ። ከእግዚአብሔር ዘንድ ከጌታ ዘንድ ለሚመጣ ነገር፣ እግዚአብሔር ለሚያመጣው ነገር፣ ጌታ ለሚያመጣው ነገር ልባችን ሁልጊዜ የተዘጋጀ ይሁን። የእስራኤል አምላክ እግዚአብሔር ለሚያመጣው ነገር፣ ለማይገፋው ነገር፣ አላማራጭ ወደኛ ወደ ሕይወታችን ለሚመጣው ነገር፣ ከጌታ ዘንድ ተቆርጦ ለሚመጣ ነገር፣ እግዚአብሔር በአዋጅ ላመጣው ነገር፣ ወደ እኔና ወደ እናንተ ሊገባ ወዳለው ነገር፣ እግዚአብሔር ላመጣው ማንኛውም አይነት በረከት እምቢ ማለት አይቻልም፣ እሺ ከማለት ውጭ። ስለዚህ ዛሬም እግዚአብሔር አላማራጭ የላከውን የእግዚአብሔርን ሐሳብ ልናገለግለው ይገባላችኋለሁ። አራተኛ ነገሩ ከእግዚአብሔር ዘንድ ስለመጣ ለአብርሃም ልጅ ለይስሐቅ ሚስት ትሆነው ዘንድ መወሰን እንዳለባቸው የዛን ጊዜ ነው ያረጋገጡት። ምክንያቱም ከሰሙት ምልክት የተነሳ ነው። እግዚአብሔር ስሙ የተባረከ ይሁን። የሰሙት ምልክት ነገራቸውና ኤሌዘር የነገራቸውን ምልክት ተቀበሉ። ያላቸው ነገር የሚገርም ነገር ነው። ኤሌዘር የነገራቸው ነገር የእግዚአብሔር የሰጠውን ምልክት ነው የተናገራቸው። እግዚአብሔር ለእሱ የሰጠውን ምልክት ነው የነገራቸው እና ምልክቱን እንመለከታለን። በዘፍጥረት ምዕራፍ 24 ቁጥር 55 ላይ እንደ አብራርቶ ይናገራል እና እነግራችኋለሁኝ። አራተኛው ግን የመጨረሻ ርብቃ ማናት የሚለውን እኔና ከዛ በኋላ ወደዛኛው መልእክት እንሄዳለን። ርብቃ የላባ እህት ናት። መጽሐፍ ቅዱስ እንደሚነግረን የአብርሃም ወንድም ከሚልካ የተወለደው የናኮር ልጅ የባቱኤል ልጅ ናት። እዚህ ቦታ ላይ ከሚልካ የተወለደው የናኮር ልጅ የባቱኤል ልጅ ናት ይላል። ዘፍጥረት ምዕራፍ 11 ላይ ሄደን እንመለከታለን። ይህን ነገር በደንብ አድርጎ ተንትኖ ያስረዳዋል። እና ከቁጥር ምዕራፍ 11 ቁጥር 24 ላይ ናኮርም 109 ዓመት ኖረ ይላል። ታራንም ወለደ። ታራንም ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችና ሴቶች ወለደ፣ ሞተም። ታራም 100 ዓመት ኖረ። አብርሃምንና ናኮርን ሃራንንም ወለደ ይላል። እግዚአብሔር ስሙ የተባረከ ይሁን። ናኮር ከሚልካ የወለደው ሲል የአብርሃም ወንድም ነው። ናኮር የአብርሃም ወንድም ነው። ባቱኤል ደግሞ የአብርሃም የወንድሙ ልጅ ነው። መጽሐፍ ቅዱስ የሚነግረን ይህንን ነው። ከሚልካ የተወለደ የባቱኤል ልጅ ነው። በእግዚአብሔር መልአክ የሚመራ መልእክተኛ የተላከበት ነው። ከእግዚአብሔር ዘንድ ለይስሐቅ የተወሰነች ሚስት ናት እና ይቺ እግዚአብሔር ስሙ የተባረከ ይሁን። ርብቃን ስንል በእግዚአብሔር መልአክ የሚመራ መልእክተኛ የተላከባት ሴት ነች። በዚህ ክፍል ውስጥ በምዕራፍ 24 ውስጥ ያለውን ነገር ስንመለከት በአራት ትልቅ ነገሮች አስረን እንጨርሰዋለን። በዚህ ክፍል ውስጥ ምንድን ነው የምናገኘው ትምህርት? አብርሃም ሎሌውን ላከ። ሎሌው ለይስሐቅ ሚስት ሊፈልግ መጣ። ከዚያ በኋላ በዘሮቹ ውስጥ ያለውን ታሪክ ነው እየደጋገመ የሚነግረን። በዚህ ውስጥ ግን ምን እናገኛለን? ይገርም ነው። በዚህ ውስጥ ሁሉንም ነው የሚነካው። በዚህ የመጽሐፍ ቅዱስ ውስጥ ክፍል የምናገኘው የመጀመሪያው ነገር መታዘዝን ነው። የአብርሃም ሎሌ ምንም በዕድሜ ሽማግሌ ቢሆን ጌታውን አብርሃምን ታዘዘ። ወገኖች አንድ ነገር እነግራቸዋለሁ። እግዚአብሔር ባስቀመጠን ቦታ ሁሉ መታዘዝ የህይወት ክፍል ነው። መታዘዝ እድል ነው። መታዘዝ በረከት ነው። መታዘዝ ዋጋ ያለው ነው። የአብርሃም ሎሌ ያደረገው ነገር ምንድን ነው? አብርሃም ቃል ኪዳን ካስገባው በኋላ እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ስሙ ብሩክ ይሁን። አብርሃም ብርቱ የሆነ የእግዚአብሔር ሰው ነው። በተለይ ቃል ኪዳንን በተመለከተ አብርሃም ልዩ ሰው ነው። ኤሌዘርን ቃል አስገባው። ኤሌዘርና አብርሃም ቃል ሲገቡ እግዚአብሔር እዚያ ነበር። ስሙ የተባረከ ይሁን። ስለዚህ አብርሃም ጋር እግዚአብሔር እንዳለ ኤሌዘር የተረዳ ስለሆነ አብርሃም ለሚያመጣለት ለማንኛውም ነገር ኤሌዘር ይታዘዝ ነበር። ወገኖቼ መታዘዝ ትልቅ ነገር፣ መታዘዝ የህይወት ክፍል ነው። መታዘዝ እድል ነው። መታዘዝ በረከት ነው። መታዘዝ ዋጋ ያለው ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ ደግሞ ሌላ ሁለተኛ የምንመለከተው ከእግዚአብሔር ዘንድ የመጣን ምሪት መቀበል ነው። እግዚአብሔር ስሙ የተባረከ ይሁን። ለሁሉም ነገር ምሪት ያስፈልጋል። ለእኔና ለእናንተ ለግል ህይወታችን ምሪት ያስፈልጋል። እንደ ቤተሰብ ምሪት ያስፈልጋል። እንደ ህዝብ፣ እንደ ቤተ ክርስቲያን ምሪት ያስፈልጋል። እንደ ሀገር ምሪት ያስፈልጋል። ምሪት የሌለው ሀገር አለን? ምሪት ያስፈልገዋል ሀገር። ህዝብ ምሪት ያስፈልገዋል። ቤተ ክርስቲያን ምሪት ያስፈልጋታል። ግለሰብ ምሪት ያስፈልገዋል። ለሁሉ ነገር ምሪት ያስፈልጋል። ዛሬ ምሪት ከእግዚአብሔር ዘንድ ያስፈልገናል ለእኔና ለእናንተ። ምሪት መልአክ የመራው ያነ ኤሌዘር እግዚአብሔር ስሙ የተባረከ ይሁን። በፊት አለ አብርሃም መልአኩን ይልካል። እግዚአብሔር ከዚያ ከኡር ምድር ከዚያ ከሩቅ አገር ያመጣኝ የጠራኝ አምላኬ፣ ይሄ የኔ አምላክ በእኔ ስም የሚጠራው አምላክ የኔ አምላክ፣ እሱ ደግሞ ስትሄድ መልአክን ይልካል። በፊት ለፊት መልአክ ይልካል። እግዚአብሔር ትናንትና በብሉይ ኪዳን ምሪት ሰጥቶ በአዲስ ኪዳን ምሪት አይሰጥም እንዴ? ይሰጣል። እግዚአብሔር ምሪት ይሰጣል። በአዲስ ኪዳንም የመልአክ አገልግሎት ነበር። ምሪት የሚሰጡ መላእክቶች ከእግዚአብሔር ዘንድ ይላኩ ነበር። አንደኛ የጌታ መልአክ ማርያም እጮኛ፣ ማርያም የዮሴፍ እጮኛ እንደምትጸንስ ሲናገር ማቴዎስ ምዕራፍ 1 ከቁጥር 19 እስከ 20 ድረስ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ሁለተኛ የጌታ መልአክ ከግብፅ እንዲመልስ መላእክቱን ሲያበስር እንዲህ ለዮሴፍ ማቴዎስ ምዕራፍ 2 ከቁጥር 19 እስከ 20 ድረስ ሄሮድስም ከሞተ በኋላ እነሆ የጌታ መላእክት በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለ። እግዚአብሔር ስሙ የተባረከ። የጌታ መልአክ የጌታን ትንሣኤ አብስረዋል። የጌታ መልአክ ጴጥሮስን ከወህኒ ቤት አስፈትቷል። የጌታ መልአክ ሄሮድስን በትል እንዲመታ አድርጓል። ምሪት ከእግዚአብሔር ዘንድ፣ እግዚአብሔር ስሙ የተባረከ። ምሪት ለእኔና ለእናንተ ያስፈልገናል። ምሪት ለቤተሰቦቻችን ያስፈልጋል። ምሪት ለቤተ ክርስቲያን ያስፈልጋል። ምሪት ለሀገራችን ያስፈልጋል። ምሪት ያስፈልገናል ወገኖች። እግዚአብሔር ምሪት ይስጠን። ዘፍጥረት ምዕራፍ 24 ቁጥር 7 ላይ ከአባቴ ቤት በተወለድሁባት ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስት ትወስዳለህ አለ። እግዚአብሔር አምላክ የተመሰገነ። ሶስተኛ በዚህ የመጽሐፍ ቅዱስ የምናገኘው ትምህርት ጸሎትን ነው። ኤሌዘር ለእግዚአብሔር የጸለየው ጸሎት ይዘት እንደሚከተለው ነው። አንደኛ የኤሌዘር ጸሎት እንዲህ የሚል ነው፣ ጉዳዬን አሳካልኝ። እግዚአብሔር ስሙ የተባረከ ይሁን። የመጣሁበትን ጉዳይ አሳካልኝ። ከቤቴ የወጣሁበትን ጉዳይ አሳካልኝ። አንተ የምታሳካ አምላክ ነህ። ነገር ሲሳካ እኔ የማቀው በማገለግለው በጌታዬ በአብርሃም ዘንድ በሕይወቱ ስትሰራ አይቻለሁ። እዚያ ቤት ተቀምጬ በሎሌነት ያየሁት ብዙ ነገር አለ። አንድ ነገር እለምንሃለሁ። አንተ ነገር ስታሳካ አይቻለሁ። ዛሬም ነገሬን አሳካልኝ። እግዚአብሔር ነገርን ያሳካል። ነገር መከናወን በማን አለ ቢባል በእግዚአብሔር ዘንድ ነው ያለው። ሁለተኛ የኤሌዘር ጸሎት ለጌታዬ ለአብርሃም ቸርነትን አሳየው። ይህን በማድረግ ቸርነትን አድርግለት። አንተ ቸር ማድረግ ስታደርግለት አይቻለሁ። አሁን ግን ለተላኩበት ነገር እንዲጠይቅሃለሁ፣ ቸርነትህን እፈልጋለሁ። የአብርሃም አምላክ የጌታዬ አምላክ ቸርነትን ለጌታ ያርግለታል። ሶስተኛ የኤሌዘር ጸሎት እንዲህ የሚል ነው። እንስራሽን አውርጂና ውሃ ጠጭኝ ስላት እንካ ጠጣ፣ ግመሎችንም ላጠጣልህ የምትለኝ እርሷ ለባሪያ ለይስሐቅ የመረጥካት ትሁን። እንዲህ ብዬ ስጠይቃት እንዲህ የምታደርግልኝ ትሁን። እግዚአብሔር ስሙ የተባረከ ይሁን። እንዲህ ብሎ ጸለየ። ጸሎት ወገኖች፣ አንድ ነገር ነግራቸዋለሁ። ጸሎት ይሰማል። ከእግዚአብሔር ዘንድ የምናወራው ከአምላካችን ጋር የምንነጋገረው ነገር አምላካችን ይሰማዋል። እግዚአብሔር ዛሬም ጸሎትን የሚሰማ አምላክ ነው። ጸሎት ይሰራል ወገኖች። ምንም በምናልፍበት ጎዳና፣ አሁን ባለንበት ጉዳይ በምናልፍበት ጎዳና ጸሎት የማይሰራ የሚመስለን ሰዎች ካለን ጸሎት ይሰራል ወገኖቼ፣ ጸሎት ይሰራል። እህቴ በአንቺ ዘንድ ጸሎት ይሰራል። ወንድሜ በአንተ ዘንድ ጸሎት ይሰራል። ይሄንን መልእክት በምታደምጡ ሰዎች ሁሉ ነግራችኋለሁ አንድ ነገር፣ እግዚአብሔር ጸሎት ወደ እግዚአብሔር የምንጸልየው ጸሎት የሚሰራ ነው፣ የሚሰማ ነው። ሌላ ሶስተኛ ጸሎት መልስ አለው፣ መልስ አለው። መልስ የሌለው ጸሎት የለም። ከእግዚአብሔር ዘንድ ወደ እግዚአብሔር አቅርበ ነው። መልስ የሌለው ጸሎት የለም። እግዚአብሔር መልስ አለው ነው የምላችሁ። መልስ አለው እግዚአብሔር። አራተኛ በዚህ የመጽሐፍ ቅዱስ ክፍል የምናገኘው ትምህርት ጥበብን ነው። ዘፍጥረት 24 ከቁጥር 22 ላይ፣ ዘፍጥረት 24 ከቁጥር 52 እስከ 53 ላይ እንደነዚህ ያሉትን ጥበቦች እንመለከታለን። የአብርሃም ሎሌ የሰጠው ስጦታ፣ የአብርሃም ሎሌ ግማሽ ሰቅል ወርቅ ወይም 6 ግራም ወርቅ ስጦታ ሰጠ። የሚገርመው ነገር ግማሽ ሰቅል ወርቅ የሚባለው 6 ግራም ወርቅ ነው። እንደገና ደግሞ የአብርሃም ሎሌ 10 ሰቅል ወይም 120 ግራም የወርቅ ሁለት አምባሮችን ስጦታ ሰጠ። የአብርሃም ሎሌ ለርብቃ ስጦታን ሰጥቷል። እንደገና ለወንድሟና ለእናቷ የከበረ ስጦታን ሰጥቷል። ከዚያ ግን የሚገርም ነገር ነው። በጣም የሚደንቅ ጥበብ ነው የዚህ ሰው ጥበብ። ለነሱ የሚያስፈልጋ ለሰው የሚያስፈልገውን ካደረገ በኋላ ለአምላኩ ደግሞ እንዲህ ያደረገ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ሲነግረን ለእግዚአብሔር በመስገድ ምስጋና ግን አቀረበ ይላል። ሰገደ። አንተ ለካ ጸሎት ትሰማለህ።
አንተ ለካ ታየኛለህ፣ የተላኩበትን ነገር አንተ ለካ ታሳካለህ፣ እንደ ጸለይኩት አድርገሃል። ስለዚህ ለአንተ ምስጋና ይገባሃል ብሎ ሰገደለት። ምስጋና ለሚገባው ለእግዚአብሔር ዛሬ ምስጋና ልናመጣ ይገባናል። እሱ ነገርን ያሳካልና፣ እሱ ነገርን ይሰራልና። እግዚአብሔር ስሙ የተባረከ። ወገኖቼ ጥበብ ስጦታ ነው። ጥበብ መልስ ነው። ጥበብ አርኪ ነው። በዚህ የመጽሐፍ ቅዱስ ውስጥ የምንመለከተው ሿሚ ማን ነው ብለን የምንል አብርሃምን ሿሚ እናየዋለን። ተሿሚ ኤሌዘርን እናያለን። ተጠያቂ ላባን እናያለን። ተሰጪ ርብቃን እናያለን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ድንቅ አምላክ፣ እግዚአብሔር ኃያል አምላክ ነው። በዚህ የመጽሐፍ ቅዱስ ውስጥ አባትን አብርሃምን እናያለን። አገልጋይ ኤሌዘርን እናያለን። ወንድምን ላባን እናያለን። እህትን ርብቃ እናያለን። አባት ባቱኤልን እናያለን። ይህ ሁሉ ታሪክ ከሆነ በኋላ ግን ድንቅ ነገር በመጨረሻ ርብቃን ቤተሰቦቿ የመረቋት ምርቃት እንዲህ የሚል ነው። አንደኛ እልፍ አእላፋት ሁኚ። እግዚአብሔር ስሙ ብሩክ ይሁን። እንዲህ በምልክት ተልኮ ከአብርሃም ዘንድ የመጣ ኤሌዝን አይተናል፣ ነግሮናል። እግዚአብሔር ፊት ያቀረበውን ጸሎት ከዚያ በኋላ የሆነውን ነገር ሁሉ ተርኮልናል። ይሄ ነገር ከእግዚአብሔር ዘንድ ነው። ስለዚህ እኛ አንቺን ልንከለክል አንችልም። ግን ስትሄጂ እንዲህ ብለን እንመርቅሻለን። ብዢ ተባዢ፣ እልፍ አላፋት ሁኚ። እግዚአብሔር ስሙ የተባረከ ይሁን። ሌላ ሁለተኛ እንዲህ አሏት፣ ዘርሽ የጠላቶችን ደጆች ይውረሱ። በጥንት ዘመን የአንድን ከተማ በር ወይም መያዝ ከተማውን እንደ መቆጣጠር ወይም እንደ መማረክ ስለሚቆጠር ለርብቃ ዘርሽ የጠላቶችን ደጆች ይውረሱ። እግዚአብሔር ስሙ የተባረከ። ብርቱ ዘር ከአንቺ ዘንድ ይውጣ፣ ኃያላኖችን አምጪ፣ ኃያላኖች ከአንቺ የሚወጡ ይሁኑ። ለምንድን? ነገሩ ከእግዚአብሔር ዘንድ መጥቷልና። እግዚአብሔር ስሙ የተባረከ። ከእግዚአብሔር ዘንድ ስለመጣ ክፉም በጎም የማንናገርበት ነገር ነው። ግን አንድ ነገር እንዲህ ብለን እንመርቅሻለን። አንቺ እልፍ አላፋት ሁኚ፣ ዘርሽ የጠላቶችን ደጅ ይውረስ። እግዚአብሔር ስሙ የተባረከ። ይህንን ቃል አብርሃም እግዚአብሔር ሰጥቶት ነበር። ዘፍጥረት ምዕራፍ 22 ቁጥር 17 ላይ ዘሮችም የጠላቶችን ደጆች ይወርሳሉ። እግዚአብሔር ለምን ለአብርሃም ግድ አለው? ለምንድን እግዚአብሔር ለአብርሃም ግድ ያለው? ከአብርሃም ጋር የገባውን ቃል ኪዳን ስለሚያስብ ነው። የከበረ ቃል ኪዳን ነው። የአብርሃም ጋር የገባው ቃል ኪዳን ኪዳን የሚሻገር ነው። ከብሉይ ኪዳን አልፎ እስከ አዲስ ኪዳን እንዲህ አሕዛብ ሁሉ በዘርህ ይባረካሉ ተብሎ የተባለለት ታላቅ ቃል ኪዳን ያለው ሰው ስለሆነ እግዚአብሔር ለአብርሃም ግድ ይለዋል። እግዚአብሔር ስሙ የተባረከ ይሁን። ሌላ ሁለተኛ እግዚአብሔር ለአብርሃም ግድ የሚለው አብርሃም ሁልጊዜ እግዚአብሔርን ስለሚታመን ግድ ይለዋል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን የሚታመኑ ሰዎች ዛሬም እግዚአብሔር ለነሱ ጉዳይ ግድ ይለዋል። ካስታዲናማ እግዚአብሔር የታመነው ሰው አይጥልም። መንገድ ላይ የታመነውን ሰው አይጥልም። እግዚአብሔርን የምታምኑ ሴት ባሪያዎች፣ እግዚአብሔርን የምታምኑ ወንድ ባሪያዎች እነግራቸዋለሁ። እግዚአብሔርን ታምናችሁ መንገድ ላይ አትቀሩም። እግዚአብሔር መንገድ ላይ የሚጥል አምላክ አይደለም። እግዚአብሔርን በቃል ኪዳን ለምንድን ነው ለአብርሃም ግድ አለው? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ከሱ ለወጡት ህዝቦች ግድ ስለሚለው ነው። ህዝብ ከአብርሃም ወጥቷልና፣ የቃል ኪዳን ህዝብ አለና፣ ለቃል ኪዳኑ ህዝብ ግድ ይለዋልና እግዚአብሔር በጉዳዩ ላይ ገባ። ዛሬስ እግዚአብሔር ምን ይላል? አንደኛ ዛሬ እግዚአብሔር ለገባሁላችሁ ቃል ኪዳን ታማኝ ሆናችሁ ጠብቁኝ ይላል። እግዚአብሔር ስሙ የተባረከ። አብርሃም ኤሌዘርን ሲልክ ለልጁ ሚስት እንዲመጣ ሲያስብ ሁልጊዜ የሚያስበው ነገር ይህንን ነው። እግዚአብሔር ከኔ ጋር አለ፣ ቃል ኪዳን አለኝ፣ እኔ የቃል ኪዳን ሰው ነኝ። ስለዚህ የገባልኝ የታመነ ነው። ቃል ኪዳን የተገባባሁት ከሰው ጋር አይደለም። ድንገት ቢያዝንብኝ የሚተወኝ ሰው ነው። ቃል ኪዳኑን የሚያፈርስብኝ ሰው ነው። የእኔ አምላክ ሰማይና ምድርን የፈጠረ አምላክ ስለሆነ እግዚአብሔር ስሙ የተባረከ ይሁን። እሱ ቃል ኪዳኑን እያየ ስለሚሰራ ዛሬም ቃል ኪዳኑን እያየ የሚሰራ የደም ቃል ኪዳን የክርስቶስ ኢየሱስ የደም ቃል ኪዳን በእኔና በእናንተ ላይ አለ። የማይለዋወጥ የደም ቃል ኪዳን አለ። ያንን እያየ የሚሰራ እግዚአብሔር ከእኔና ከእናንተ ጋር አለ።
ሁለተኛ፣ ዛሬም እግዚአብሔር በመንገዳችሁ ላይ ታማኝ ሆናችሁ ጠብቁኝ ይላል። እግዚአብሔር ስሙ የተባረከ ይሁን። ብዙ መንገድ ተጉዟል አብርሃም። አብርሃም ብዙ መንገድ ተጉዟል። ይሄኛው ብቻ መንገድ አለ፣ ይሄኛው ታሪክ ብቻ አይደለም። ብዙ ታሪኮችን ተጉዟል። በዚያ ሁሉ ግን አንድም ቀን በሚደርስበት ሁኔታ አንድም ቀን አብርሃም አምላክ አልቀየረም። አብርሃም አምላክ አልቀየረም። እግዚአብሔርን ታምኖ ኖረ። በመንገዱ ላይ ሁሉ እግዚአብሔር ደግሞ ለሱ ጠበቃ ሆኖ አብርሃም ኤሌዘርን በመንገዳቸው ላይ በአብርሃምም በኤሌዘርም በመንገዳቸው ላይ እግዚአብሔር ታማኝ ሆኖ ኖሯል። ሶስተኛ፣ ዛሬም እግዚአብሔር ስለ ቤተሰቦቻችሁ ታማኝ ሆናችሁ ጠብቁኝ ይላል። እግዚአብሔር ስሙ የተባረከ ይሁን። ለቤተሰቦቼ፣ ለቤተሰባችሁ፣ ለሁለ ነገራችን አንድ ነገር ነግራችኋለሁ። እግዚአብሔርን ታማኝ ሆነን ስንጠብቀው እመን አንተና ቤተሰቦች ይድናሉ ተብሎ እንደተጻፈ ይሆናል። መዳን የሚባለው ስናምነው ጌታን፣ ስንከተለው ጌታን፣ የደሙን ቃል ኪዳን የኢየሱስን የደሙን ቃል ኪዳን በላያችን ላይ ያደረገውን እያከበረ እኔና እናንተን ቤተሰቦቻችንን ይባርካል። እግዚአብሔር ስሙ የተባረከ። እግዚአብሔር ድንቅ አምላክ ስለሆነ፣ እግዚአብሔር ኃያል አምላክ ስለሆነ አብርሃም ጋር ቃል ኪዳን የገባ ጌታ ይስሐቅ ጋር ቃል ኪዳን ገብቷል። ቃል ኪዳኑ አሁንም ይሰራልና ስለዚህ ምን አደረገ? እግዚአብሔር ለይስሐቅ ልጅ ሰጠው። ለማኝ አብርሃም ሆኖ እግዚአብሔር ስሙ የተባረከ ይሁን። እንደ እግዚአብሔር እንደ ቤተሰብ ይባርካል። እግዚአብሔር እንደ ሕዝብ ይባርካል። እግዚአብሔር እንደ አገር ይባርካል። እግዚአብሔር እንደ አገር ይባርካል ወገኖች። ስለዚህ አንድ ነገር አስቡ። ዛሬም እግዚአብሔር ቃል ኪዳኑን ያከብራል። ዛሬም እግዚአብሔር መንገዳችንን እያየን ከእሱ ጋር ባገባነው ቃል ኪዳን በመንገዳችን ላይ ይመጣል። ዛሬም እግዚአብሔር ለሁለ ነገራችን በረከት ያመጣል። ለዘራችን በረከት ያመጣል። ለቤተሰቦቻችን በረከት ያመጣል። ለሕዝባችን በረከት ያመጣል። ለሀገራችን በረከት ያመጣል። የእስራኤል አምላክ የበረከት ምንጭ ስለሆነ እግዚአብሔር ድንቅ አምላክ ዘሩህ የጠላቶችን ደጅ ይወርሳል። በእግዚአብሔር መዳሩ ከላይ ነው ነገሩ። እግዚአብሔር ስሙ የተባረከ ይሁን። ሁላችንም አሁን ባለንበት ቦታ ሆነን እንጸልያለን። ዛሬ በልቤ ያስቀመጠው ይሄንን ክፍል እንዲህ ብሎ እግዚአብሔር ተናገረኝና ነው ነገሩ ከእግዚአብሔር ዘንድ መጥቷል የሚለው ቃል መጣልኝ። እንደዚህ እየጸለይኩ እያለሁ በሌሊት መጣልኝ። እግዚአብሔር ተናገረኝ፣ ነገሩ ከላይ መጥቷል አለኝ። በጣም የሚገርም ነገር፣ ነገሩ ከኔ ዘንድ መጥቷል አለኝ። ከኔ ዘንድ ለመጣ ነገር መታዘዝ ነው አለኝ። ከኔ ዘንድ መጥቷልና ብሎ ተናገረኝ። ስለዚህ ከዚያ በኋላ በስብከት አዘጋጅቼ ዛሬ ወደ እናንተ አቀረብኩላችሁ። የምነግራችሁ ነገር አንድ ነገር ነው። ለማንም ይሁን ላባና ባቱኤል የመለሱት በጣም ድንቅ ንግግር ነው። ይሄ ነገር ከእግዚአብሔር ዘንድ መጥቷልና ክፉም ደግም አንናገርበትም። ይሄ ርብቃ እንኋት ብለው የተናገሩት ይሄ ነገር ከላይ መጥቷል አሉና ከላይ ለመጣ ወገኖች እንድንታዘዝ እኔ እነግራችኋለሁኝ። በምንም አይነት ሁኔታ ኑሩ፣ ከዚህ ነገር ከዚህ ታሪክ ውጪ በሆነ ነገር፣ ነገር ግን እግዚአብሔርን ምሪት ለምትጠይቁበት ነገር፣ ነገር ግን አንድ ነገር ነግራችኋለሁ። ከእግዚአብሔር ዘንድ ለመምጣቱ ምልክት አለው። ከእግዚአብሔር ዘንድ የመጣ ነገር ምልክት አለውና አንድ ነገር ነግራችኋለሁ። እግዚአብሔር በምልክት ያስረግጣልና ነው። ስለዚህ ላንቺም እነግርሻለሁ፣ እግዚአብሔር ምልክት አለው። ለአንተም እግዚአብሔር ምልክት አለው። ለእያንዳንዱ ነገራችሁ እግዚአብሔር ምልክት አለው። እግዚአብሔር በምልክት ይመራል። እግዚአብሔር ይናገራል። ዛሬም ለእኔ እንደዚህ እንደተናገረኝ የእስራኤል አምላክ እግዚአብሔር ይናገራል። በኢየሱስ ስም እኔ ጸልያለሁ። ሴት ባሪያዎችን ወንድ ባሪያዎችን የክብር አምላክ እግዚአብሔር ካሉበት ነፃ እንድታወጣቸው፣ ነጥቀህ እንድታወጣቸው እግዚአብሔር ምልክትና ምሪት በሚጠይቁበት ነገር አንተ ዘንድ የሆነ የተቆረጠ ምሪት እንዲመጣላቸው በኢየሱስ ስም ጸልያለሁ። ሴማክሮንዶሲ ባህላዱና ዢንቶ ክራፑንታ ፑርማላዱናሲያ በጌታ በኢየሱስ ስም በሁለት መንገድ ላይ ላሉ ለሚያነክሱ የክብር አምላክ እግዚአብሔር ምሪት እንዲገለጥ በኢየሱስ ስም ጸልያለሁ። የጸለይኩ ነው ወገኖቼ። ባላችሁበት ቦታ ሆናችሁ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እስራት እንዲፈታ ጸልያለሁ። ቀንበር ከላያቸው ላይ እንዲፈታ እግዚአብሔር እንዲሰበር ጸልያለሁ። አጋንንታዊ ቀንበር እንዲሰበር ጸልያለሁ። ምሪት እንዲያጡ ያደረገ አጋንንታዊ መልእክተኛ እንዲመታ ጸልያለሁ።
ህዝብ ካለበት ነፃ እንዲወጣ ጸልያለሁ። ህዝብህ እንዲሻገር ጸልያለሁ። ህዝብ በበረከት እንዲሞላ ጸልያለሁ። ሪስ አቮ ካፑንታ ዲና ማጂና በኢየሱስ ስም ይሄ ህዝብ ይውጣ፣ ይሻገር። በኢየሱስ ስም፣ በጌታ በኢየሱስ ስም ይሻገር። እግዚአብሔር የዘላለም አምላክ ከራሱ ሐሳብ አውጥተህ በአንተ ሐሳብ ውስጥ እንድትተክለው በኢየሱስ ስም እጸልያለሁ። ከላይ ለመጣው ህዝብህ እግዚአብሔር ሆይ እንዲታዘዝ እኔ ጸልያለሁ። ከላይ ለመጣ ነገር ይታዘዝ። የክብር አምላክ ሆይ ስምህ ብሩክ ይሁን። ስለሰጠን ስለዚህ ብሩክ ቀን ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላካችን ስለ ቃሉ የተባረከ ይሁን። እግዚአብሔር ተናግሮናል። ወንድማችን ዶክተር በዛብህን እግዚአብሔር አብዝቶ አብዝቶ ይባርከው። በዚህ አይነት መልክ ሊያገለግለን እግዚአብሔር ዛሬ ተጠቅሞበታልና እግዚአብሔር ስሙ ብሩክ ይሁን። ወንድሞቼ፣ ይህ ከእግዚአብሔር አፍ የሚወጣው የእግዚአብሔር መልእክት ምንም ሳናቅ እኛን የጨቆነንን፣ በእኛ ላይ የከበደውን የሳምንት የማናቀውን ከሌላ ዓለም የሆነውን ጫና ሁሉ ያራግፍልናል። ቃሉን መስማት ብርሃንን ማግኘት ነው። ብርሃኑ ሲመጣ ያው ጨለማ ይገፈፋልና እግዚአብሔር ወንድማችንን ተጠቅሞ ዛሬ ይህንን አድርጎልናል። በልዩ ልዩ መንገድ በዚህ አይነት መንገድ ሊረዳን እንደሚችል ይህን እናውቃለን። ጌታ ስሙ ብሩክ ይሁን። እግዚአብሔር ቃሉን ይባርክላችሁ። ቆመን በጋራ እንጸልይና ቡራኬን ተቀብለን እንለያያለን። ሁላችንም ባለንበት እንቆማለን። እግዚአብሔር መድኃኒታችን ሆይ ወደ አንተ መጣን፣ መከርከን፣ ገሰጽከን፣ አቀናህን። ጌታ ሆይ ቃሊ በእኛ ላይ ዘነበ። ይህ ከአፍ የወጣው ቃል የልቡን ሐሳብ ሳይፈጽም እንዲሁ ወደ አንተ አይመለስም። ስለዚህ ይሄ የታመነ ቃል ነው። ስራን ይሰራል፣ ሐሳቡን ይፈጽማል። በኢየሱስ ክርስቶስ ስም ክብርና ምስጋና ከዘላለም እስከ ዘላለም ለስም ይሁን። ዛሬ ድምፅ ስለመጣልን ጌታ ሆይ በመንፈስ የሆነ እውነት በዙሪያችን እግዚአብሔር ሆይ ስለወረደ ክብሩን ላንተ ሰጠን። ያገለገለንን ባሪያይን ባርከው። እግዚአብሔር ሆይ ለሕዝብም የበረከት ቃል ይሁን። እናመሰግናለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እጆቻችንን ወደ ላይ አንስተን ቡራክን እንቀበላለን። እግዚአብሔር እንዲህ ብላችሁ ሕዝቤን ባርኩ ብለዋልና በዛ በረከት እንበራረካለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የተባረካችሁ ሁኑ። በጌታ ሰላም ሰንብቱ።
It's Bible quiz time. Are you ready?